ትላንት ላይ በተደረገው በታለፈውም ነገር መጸጸት ሰውኛ ባህሪ ነው። ራስን መውቀስ መጸጸት ደግሞ ትክክል አልነበርኩም ከሚል የጥፋተኝነት ስሜት ጋር ተያይዞ የሚመጣ ነው። በተለያየ ጊዜ ጸጸት ላይ የወደቁ ባለታሪኮቻችን ይህንን ያረጋግጡልናል።
የቅርብ cousin ኤ መጠየቅ ነበረብኝ፣ ታሞ አልጠየቅኩትም። ዛሬ ስራ ወደዚህ ወደዚህ እያልኩኝ በዛ ምክንያት በህይወት አጣ ነው ማለት ነው። ስለዚህ ያኔ በጠየቅኩት ኖሮ የሚለው ጸጸት ሁሌ ውስጥሽ ይዞ ይቆያል እና አንዳንድ ጊዜ በምናደርጋቸው አክሽኖችም ጸጸት ያመጣሉ፣ ባለማድረጋችንም ጸጸት ይኖራል።
ትንሽ ሰዓት ካለመታገስ የተነሳ ያጣኋቸው ብዙ ነገሮች አሉ በህይወቴ እና አንዳንዴ ትዕግስት ብዙ ነገሮችን ያሳጣናል እና ካለፈ በኋላ ነው አንድ ነገር ማለት ትክክል መሆኑን አለመሆኑን ያወቅኩት በሰዓቱ። 10 ደቂቃ ያው ምንም ማለት አይደለም ብዙ ነገር ከማጣታችን ስናነጻጽረው እና ከዛ angle ያጣሁት ነገር አለ፣ የሚጸጽተኝም ነገር አለ በህይወቴ።
ጸጸት ውስጡ አሉታዊ ስሜት አለ። ይህም የአእምሮ ውጥረትን ይፈጥራል። የውጥረት ስሜት ደግሞ ነገን አይቶ ተስፋ ከማድረግ ይልቅ ለስነ ልቦና ቀውስም ያጋልጣል።
በቃ እኔማ አልረባም፣ እንደዚህ አይነት ስህተት ያጋጥመኛል፣ ይሄንን አደርጋለሁ ምናምን እንላለን እንደ ሰው፣ ማንም ሰው እንደሚለው። ግን እዛ ስሜት ውስጥ በቆየን ቁጥር የበለጠ ጭንቀት እየፈጠረብን፣ የበለጠ አጥርተን ማሰብ እንዳንችል እያደረገን፣ የተለያዩ ችግሮች ውስጥ ወደ በሽታም ወደ ህመምም የሚዳረገው ሰው በእንደዚህ አይነት ሁኔታ ውስጥ ነውና እዛ ውስጥ መቆየት መፍትሄ ነው ብዬ አላስብም።
ጸጸቱ በቆየሁባቸው ጊዜያቶች ውስጥ ካጣሁት ማለት ባለመታገሴ ካጣሁት ነገር በላይ ሌላ ተጨማሪ ነገር አጣሁበት ማለት ነው። ስለዚህ እዛ ቦታ ላይ መቆየት አያስፈልግም። በተቻለን መጠን ወደፊታችንን ማስተካከል ነው ያለብን ብዬ አምናለሁ።
More እነዛ ጸጸት በቆየን ጊዜ ከጤናችንም አንጻር mental health ኣችንም affect እየሆነ ይመጣል። ስለዚህ day to day activity ያችን ላይም መስራት የምንችላቸውን ነገሮች በአግባቡ መስራት አንችልም። ቀስ በቀስ ወደ ከፋ ደረጃ ላይ እንደርሳለን።
በእርግጥ ጸጸት የሰው ልጅ ሊሰማው ከሚችሉ ስሜቶች ውስጥ አንዱ እንደሆነ በዘርፉ ባለሙያዎች ይነሳል። ነገር ግን ጸጸት ስር ሰዶ ነገን እስካለመመልከትና የዕለት ተዕለት ተግባራችን ላይ እንቅፋት እስከ መሆን ሲደርስ ለስነ ልቦና ቀውስ የሚዳርግ እንደሆነ ተገልጿል።
ጸጸቱ ልክ አይደለም፣ ይሄ ነገር ወደ ስነ ልቦና ህመምነት ወደ ችግርነት እያደገ ነው የምንለው መቼ ነው? ሰዎች ከትላንትናው ካደረጉት ወይንም ካላደረጉት ነገር ከመማር ይልቅ ዛሬም ድረስ የሱ እስረኛ ሲሆኑ ነው። ሰዎች ከራሳቸው ጋር ያላቸውን ግንኙነት ጤናማ በሆነ መልኩ መቀጠል ሲቸገሩ ወይንም ከራሳቸው ጋር ሁልጊዜም ቢሆን የሚጋጩ ሲሆኑ፣ ከትላንትናቸው ጋር ለመታረቅ ተቸግረው ዛሬያቸውንና ህይወታቸውን መጥላት ሲጀምሩ ጸጸቱ ገደቡን አልፏል እንላለን።
የስነ ልቦና አማካሪው እንደሚሉት ጸጸት ውስጥ ለረጅም ጊዜ መቆየት ከፍተኛ ለሆነ የድብርት ስሜት የሚያጋልጥ እንዲሁ ደግሞ ሰዎች ነጋቸውን እንዳያዩ እንቅፋት የሚፈጥር ነው ብለዋል።
ሰዎች ወደ ቢሮ ከሚመጡባቸው ጉዳዮች መካከል አንደኛው ድባቴ ወይንም ደግሞ depression የምንለው ነው። እንግዲህ depression ስንል ብዙውን ጊዜ ምንድን ነው የሚሆነው? ትላንትና ላይ stuck አድርጎ መቅረት ነው። እና ብዙውን ጊዜ የሰዎች የድባቴ መነሻ ምክንያቱ ጸጸት ይሆናል። ስለ ትላንትና ብቻ እያሰቡ፣ ትላንትና ስላላረጓቸው ወይንም ትላንትና ስላደረጓቸው ነገሮች ብቻ ተይዘው ትላንትና ላይ ሲቆሙ፣ ዛሬን መኖር ሲያቆሙ፣ ነገን መመልከት ሲያቆሙ ጸጸቱ በጣም ገደቡን አጥቷል። ወደ ችግር ውስጥ እየከተታቸው ነው። ጤናማ የሆነ ህይወት እንዳይመሩ ጉዳት እያደረሰባቸው ነው እንላለን።
ስላደረግነው ወይም ስላላደረግነው ነገር እያሰብን ጸጸት ውስጥ መቆየት ለስነ ልቦና ችግር ያጋልጣል ያሉት ባለሙያው ከዚህ ስሜት ለመውጣት መፍትሄውንም ጠቁመዋል።
እንደ ጸጸትና እንደ እንቅፋት ሆነው ወደፊት ከመሄድ እንዲጋርዱን ከመፍቀድ ይልቅ በጣም የተሻለው ነገር ምንድን ነው? እንደ መልካም አጋጣሚ መመልከት፣ የተሻለ ሰው ለመሆን፣ ራሳችንን በተሻለ ሁኔታ ለማወቅ፣ ለማህበረሰብና ዙሪያችን ላይ ላሉ ሰዎች ጠቃሚ የሆነ ነገር ለማድረግን እንደ ጥሩ አጋጣሚ መመልከት በጣም ተገቢ ነው። ጤናማ የሆነ አስተሳሰብ ማሳደግ፣ ለምሳሌ በሰራሁት ስህተት ምክንያት እኔ በጣም መጥፎ ሰው ነኝ ብሎ ከመወሰን ይልቅ ስራ ልክ አይደለም ብሎ ማሰብ፣ የሰራነው ስህተት እኛን እንዲገልጸን አለመፍቀድና ከሰራነው ስህተት ውስጥ ምን ልንማር እንደምንችል lesson ኦችን ማውጣት፣ የሰራናቸው ስህተቶች እኛን define እንዲያደርጉን አለመፍቀድ፣ ይልቁኑ ከስህተቶቹ ምን እንደምንማር clearly state በማድረግ ራሳችንን የተሻለ ሰው ለመሆን ማሳደግ በጣም ጠቃሚ ይሆናል።